ከአሜሪካ ዳላስ ቴክሳስ የመጣው የዲያስፖራ ግብረ ኃይል ከዛሬ ጀምሮ ወደ አማራና አፋር ክልሎች በመዘዋወር ለተጎዱ አካባቢዎች ድጋፍ እንደሚያደርግ አስታወቀ። ግብረ ኃይሉም ጉዞ የሚያደርግባቸውን ስፍራዎችና ድጋፎቹን የሚያደርግበትን ሂደት በተመለከተም መግለጫ ሰጥቷል። የግብረ ኃይሉ ሰብሳቢ አቶ መላኩ ዳምጤ በዚህ ወቅት እንደገለጹት ኢትዮጵያ ባቀረበችው ጥሪ መሰረት ከዳላስ ቴክሳስ በርካታ ዲያስፖራዎች ወደ አገር ቤት ገብተዋል። የጥሪው ዓላማም የኢትዮጵያን እውነት በመመልከት ለዓለም አቀፍ ማህበረሰብ ለማስረዳት መሆኑን ተናግረዋል። ኢትዮጵያ በአሸባሪ ህወሓት ቡድንና በጋላቢዎቹ በተከፈተባት ጦርነት የተጎዱ ዜጎቿን አለንላችሁ ለማለት መምጣታቸውንም አክለው ገልጸዋል። ግብረ ኃይሉ ከተቋቋመበት ጊዜ አንስቶ ስለ ኢትዮጵያ በአሜሪካን አደባባዮች በርካታ ሰልፎችን ያካሄዱ ስለመሆኑ ገልጸዋል። ከድጋፉ ሰልፎች በተጨማሪም በኢኮኖሚ የተጎዱትን አካባቢዎች ለማገዝ የሚውል ከ500 ሺህ ዶላር በላይ መሰብሰቡንም ተናግረዋል።
የተለያዩ ሰልፎችን በማካሄድ በሀገራችን ላይ ማንኛውንም አደጋ ያመጣሉ የምንላቸውን ሰልፍ በማካሄድ ስንቃወም፣ ስናስተባብር፣ ህዝቡንም ስናነቃ ቆይተናል። ከዛም አልፈን እንደገና ኢትዮጵያ ያው ችግር ውስጥ በገባችበት በተለይ በዚህ በኢኮኖሚው ዘርፍ ለመደገፍ ደግሞ የተለያዩ fundraising ኦችን ስናከናውን ቆይተናል። በተለያዩ ሁለት ትልልቅ fundraising ኦች አካሂደናል። እንደገና ደግሞ አነስተኛ fundraising ኦችን በማከናወን አጠቃላይ ከ500 ሺህ ዶላር በላይ raise አድርገዋል በዳላስ ግብረ ኃይል ማለት ነው።
የግብረ ኃይሉ አስተባባሪ አቶ ጳውሎስ ቤተስላሴ በበኩላቸው ዲያስፖራው የውጭ ጫናዎቹን ለመቀልበስ ወደ ሀገር ቤት እንደገባም አስታውሰዋል። በተጨማሪም በጦርነቱ በተጎዱ አካባቢዎች የሚኖሩ ዜጎችን ለመርዳት የሚያስችል 51 ሳጥን የሕክምና ቁሳቁስና ሌሎች ድጋፎችንም ይዘው መምጣታቸውን ተናግረዋል።
ያው የመጣንበት ዓላማ ግልጽ ነው። የ Grand Ethiopian Homecoming ን አስመልክቶ ነው የመጣነው። በሀገራችን ላይ እየተደረገ ያለውን international ጫና ለመቀልበስ ነው የመጣነው። ያ ማለት ሀገራችን ላይ ትልቅ የሆነ international ጫና አለ። ከዛ በተጨማሪ በጦርነቱ ብዙ የተጎዱ ሰዎች አሉ። ትምህርት ቤቶች፣ medical facility ዎች በጠቅላላ ወድመዋል። ያን ሁሉ ነገር counter ለማድረግ ነው የመጣነው። በአሁኑ በ Great Homecoming ላይ ወደ 51 አካባቢ የሚሆኑ የ medical supply box ኦች እያንዳንዳቸው 50 ፓውንድ የሆኑ value ያቸው ከ300 እስከ 400 ሺህ ዶላር የሚሆኑ value ያለው ሰው የቴክሳስ ዙሪያ ያሉ፣ አንዳንዶችም out of state ከላስ ቬጋስ፣ ከባስተን የሆኑ ሰዎች even donate እያደረጉ ያንን ሰብስበን ነው ይዘን የመጣነው።
ግብረ ኃይሉ ከዛሬ ጀምሮ ወደ አማራ ክልል ኮምቦልቻ፣ ወልዲያ እንዲሁም ወደ አፋር ክልል ጭፍራ በመጓዝ ከ1.6 ሚሊዮን ብር በላይ የሚገመት የተለያዩ የምግብና አልባሳት ድጋፍ እንደሚያደርግም ገልጸዋል።
በመቀጠል የምናደርጋቸው ነገሮች ምንድን ነው? እርዳታዎችን ከ1 ሚሊዮን 600 ሺህ ብር በላይ የሆኑ የምግብ እርዳታዎችን ይዘን አሁን በአፋርና በአማራ ክልል travel እናደርጋለን። ከዛ በተጨማሪ ደግሞ ወደ 11 ሻንጣ የሚሆኑ አልባሳት የልጆችን እንትኖች የያዙ ሻንጣዎችን ይዘን already መጥተናል። እሱ ልብሶችና የተለያዩ ለድጋፍ የሚሆኑ እቃዎችን፣ አልባሳቶችን እናስረክባለን።